የበዓሉን መክፈቻ ንግግር ያደረጉት የከፋ ዞን ምክር ቤት ዋና አፈ ጉባኤ አቶ ግርማ ደፋር ብዝሃነትን በእኩልነትና በፍትሐዊነት ማስተናገድ የሚያስችል የፖለቲካ ስርዓት መገንባት ሳይቻል በመቆየቱ ቋንቋዎችና ባህሎች እንዲከበሩና እኩል ተጠቃሚነት እንዲረጋገጥ ጥያቄዎች ሲቀርቡ ቆይተዋል ብለዋል። ይህ የሕዝቦች የእኩልነትና የፍትሐዊነት ጥያቄ ህዳር 29 ቀን 1987 ዓ.ም በጸደቀው ህገ መንግስት ዋስትና ማግኘቱንም ተናግረዋል።
የኢትዮጵያ ብሔር ብሔረሰቦች ፍትሐዊና እኩል ተጠቃሚነታቸው እንዲረጋገጥ የፖለቲካ ጥያቄ በማንሳት እስከ ትጥቅ ትግል የደረሰ ሲሆን፣ ይህ የሕዝቦች የእኩልነትና የፍትሐዊነት ጥያቄ ህዳር 29 1987 ዓ.ም በጸደቀው የኢፌዴሪ ህገ መንግስት ዋስትና አግኝቷል።
የብሔር ማንነት ላይ ብቻ የተንጠለጠለ አስተሳሰብ ሚዛኑን ስቶ ሀገራዊ ማንነታችንን አደጋ ውስጥ የሚከት አስተሳሰብ እየጎላ መምጣቱ ስጋት ፈጥሮ መቆየቱንም አንስተዋል። በመሆኑም በብሔር ማንነትና በሀገራዊ ማንነት መካከል ሚዛኑን የጠበቀ የፖለቲካ ስርዓትና አካታች ህብረ ብሔራዊ ጠንካራ ሀገር መገንባት የለውጡ አንዱና ዋነኛ አጀንዳ ሆኗል ሲሉ ተደምጠዋል።
በመሆኑም በብሔር ማንነትና በሀገራዊ ማንነት መካከል ሚዛኑን የጠበቀ የፖለቲካ ስርዓት በመገንባት አካታችና ህብረ ብሔራዊ ጠንካራ አገር መገንባት የለውጡ አንደኛ ዋነኛ አጀንዳ ሆኗል።
የካፋ ዞን ዋና አስተዳዳሪ አቶ እንዳሻው ከበደ በበኩላቸው በኢትዮጵያ የሚከሰቱ ማንኛቸውም ጥያቄዎች ቀርበው ውይይት ማድረግና የጋራ መፍትሄ ማስቀመጥ ወሳኝ ጉዳይ መሆኑን ተናግረዋል።
ብሔራዊ የምክክር ኮሚሽን ተቋቁሞ በስፋት እየሰራ ያለበት ሁኔታ ነው ያለው። በዚህ ውይይት ማንም ሰው ያለምንም ገደብ ነፃ ሆኖ ሀሳቡን መግለጽ የሚችልበት ሁኔታ እንዲመቻች ተደርጎ ሀሳቦች እየተሰበሰቡ ያሉበት ሁኔታ ነው ያለው። ስለዚህ በዚህ አሉ የሚባሉ ሀሳቦች ተጨምቀው ወደፊት እኛን ማሻገር የሚችል፣ ሀገራችን የጀመረችውን የብልጽግና ጉዞ ወደፊት ማምጣት የሚችል ጉዞ እንድንሄድ ትልቅ አጋዥ ይሆናል የሚል ነገር ስላለን ለእሱ አስፈላጊውን ክብር ሰጥተን አስፈላጊውን ትብብር እያደረግን ያለንበት ሁኔታ ነው ያለውና።
የኢትዮጵያን እድገት ለማስቀጠል ዴሞክራሲያዊ ስርዓትንና አብሮነትን ማጠናከር እንደሚገባ የተናገሩት አቶ እንዳሻው ለዚህም የብሔራዊ ምክክር ኮሚሽንን መደገፍ ያስፈልጋል ብለዋል።
ይህንን የምክክር ኮሚሽንን እምርታ ሊያመጣ የሚችልበት ሁኔታ እንዲኖር፣ ውጤታማ ሊሆን የሚችልበት ሁኔታ እንዲኖር የዚህ ዓመት 19ኛው የብሔር ብሔረሰቦች ቀን ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ቃል ነው እየተከበረ ያለው። ስለዚህ ሁላችንም የየድርሻችንን ተወጥተን መሄድ የሚችልበት ሁኔታ ላይ የጋራ አቋም መያዝ፣ ባለንበት ሁኔታ ላይ ተግተን መስራት የሚችልበት ሁኔታ እንዲሆን አስፈላጊው ነገር እንዲደረግ ጥሪዬን እያስተላለፍኩ።
የመድረኩ ተሳታፊዎች በበኩላቸው ቀኑ በየዓመቱ መከበሩ የብሔር ብሔረሰቦችን እኩልነት ለማረጋገጥና ትውውቅ ለመፍጠር ጉልህ አስተዋጽኦ እንዳለው ተናግረዋል።
ህዝቦች ወይም ብሔር ብሔረሰቦች አንድነታችን እንዲጠናከር የሚያደርግ ቀን ስለሆነ ነው እንዲከበር እየተደረገ ያለው ማለት ነው።
ኢትዮጵያ ውስጥ ያለው ማንነቶችን በጋራ የመሸከም፣ በጋራ የማቀፍ፣ በአንድነት የመኖር፣ ምክንያቱም ብዝሃነት አብሮ መኖርን የማይከለክል እንደሆነ፣ ተደጋግፎ መኖር እሴቶችን ሊያጠናክር የሚችል እንደሆነ በዛ ልክ ሰነዱ ቀርቦ የጋራ ውይይት የተደረገበት ዕለት ነው ብዬ አስባለሁ።
በመድረኩ የዞን፣ የክልል፣ የወረዳዎችና የከተማ አስተዳደሮች የመንግስት ስራ ኃላፊዎች እንዲሁም ሰራተኞች ተሳትፈዋል።